አሳድጎ በልጅነቴ አባት የሆነ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል። በክንፉ ሸፍኖ በቤቱ አሳድጎኛል። ይለይብኛል፣ ይለይብኛል፣ በቤቱ አሳድጎኛል። በፍቅሩ አሳድጎ በልጅነቴ አባት የሆነ ሚካኤል አባቴ ይለይብኛል፣ ሚካኤል ይለይብኛል፣ ይለይብኛል፣ ሚካኤል ይለይብኛል። በክንፉ ሸፍኖ በቤቱ አሳድጎኛል። አያምርብኝ ብዘነጋው ታሪኬ፣ ሚካኤል ነው ያስጌጠኝ። አበዛብኝ እርሱ አትርሳብኝ ያልኩትን፣ ለካ ሰው ሆኗል የልጅነት ጸሎቴ። ሚካኤል የሚገርመው ማለት ነው ከኮሌጅ ተመርቀን በጣም የማረሳው ነገር ማለት ነው። ከኮሌጅ ሁላችንም ተመረቅንና ከዛ እውነት ለመናገር ስራውን እኔ በጣም ፈልገዋለሁ መስራትን ማለት ነው። እና ሳንመረቅ ነበር እንደውም እኔ በራሴ እንትን ወጥቼ internship ወጥቼ እሰራ የነበረው ማለት ነው። ሁለተኛ ዓመት ላይ ሆነን ማለት ነው። እና መስራት ስለምፈልግ እና ከዛ እንትን አልኩኝ ማለት ነው። ከዛ ጓደኞቼ እኔ ወደ ሰሚት ነኝ፣ እነሱ ወደ አሁን ለምሳሌ ወደ ሜክሲኮ ወደ ሳር ቤት ምናምን ስለሆኑ የሆነ information የመነጋገራቸው ነገር እንትን ነው ማለት ነው። እዛው ስለሚያወሩ ከዛ ለመሄድም ተያይዞ ለመሄድ ለእነሱ ቅርብ ነው የትም መሄድ ማለት ነው። እና እኔ በቃ ስራ ተመረቅን፣ ስራ አላገኘሁም፣ ቁጭ አልኩ ማለት ነው። አይገርምም? ከዛ ቁጭ አልኩኝ። ከዛ ደግሞ ማለት ነው በነገራችሁ ላይ እንደው ይሄ እንትኔ አሁን ላይ ራሱ ቢኖር ደስ ይለኛል። Blindly እኔ እግዚአብሔርን አምነዋለሁ። አሁን የራስ ጥረት ያስፈልጋል ምናምን ሰው ይላል፣ ግን እውነት ነው ጥረት ያስፈልጋል። ግን አንዳንድ ጊዜ በቃ አቅማችሁን አውቃችሁ ለእግዚአብሔር የሆነ ነገር ስትሰጡት እሱ ትክክል ነው የሚያደርገው ማለት ነው። ከዛ ጓደኞቼ ቀድመው ስራ ገቡ፣ ሁሉም አንድ ቦታ ማለት ነው። እና ከዛ እኔ ቀረሁ ማለት ነው። እኔ ቀረሁ። ከዛ በወቅቱ ደግሞ ሜቴክ ነው የገቡት ማለት ነው። እና በዚህ አጋጣሚ ጓደኞቼ ሊሰሙ ይችላል። እና ሜቴክ ገቡ። ደሞዛቸው በጣም ትንሽ ነው የሜቴክ ማለት ነው፣ 1000 ምናምን። ከዛ እኔ ስራ ፈልጋለሁ፣ ስራ ላመለክት የት ሄዳለሁ? ከሰዓት ምናምን ሚካኤል የካ ሚካኤል እሄዳለሁ ማለት ነው። እና ቁጭ ብዬ የካ ሚካኤል እንትኑ አለ የሚካኤል ምስል አለ ፊት ለፊት ማለት ነው። እና በቃ እኔ የሚያይ ነው የሚመስለኝ ማለት ነው እግዚአብሔር። ከዛ የሆነ በቃ አውርቼው ምናምን የሆነ ከጓደኛዬ ጋር communicate ማድረግ ነው የሚመስለኝ ማለት ነው። ከዛ ጸሎት አደርጋለሁ። የምር እኔ የዛ ጊዜ የነበረኝ እንትን ተሰሚነት ይገርመኛል። ግን በጣም በሚገርም በኃጢአት ውስጥ እየኖርኩ ማለት ነው። እና ከዛ እገባለሁ ማለት ነው። እኔ ይገርመኛል የእግዚአብሔር ፍጥን ምላሹ በእውነት በህይወቴ ያለው የእግዚአብሔር ፍጥነት ለእኔ ለመልስ ለመስጠት ያስገርመኛል በእውነት። በስመ አብ እውነት እኮ ነው። ወዳጆችን ትተህ ከኃጢአተኞች ጋር ተባበርክ አይደለም የሚለው መጽሐፍ ቅዱስ። እውነት ነው። በቃ ወዳጆቹን ጣል አድርጎ እኔን ኃጢአተኛዋን ሲመለከት ማለት ነው በእውነት።
ከዛ ስራውን አላመለከትኩም፣ እየዞሩ ማመልከት ምናምን አላውቅም። ከዛ እህቴ፣ ታላቅ እህቴ ስራ ትፈልግ ነበርና ዝም ብላ ለካ CV ን ይዛ አንድ መስሪያ ቤት ትሄዳለች። ከዛ አልተደወለልኝም። በእውነት ጸሎት አድርጌ ቤት ገብቼ ሚካኤል ሚካኤል በቃ everyday ነው የሚሄደው ማለት ነው። ከዛ ተደወለልኝና ለ interview የት ብዬ እሄዳለሁ? እኔ አላመለከትኩም። እኔ እኮ አላመለከትኩም። አይ በቃ ወረቀትሽን እዚህ አግኝተነዋል ምናምን እንደዚህ 22 ነይና interview አድርጊ። እናንተ ገና እንግዲህ በዲግሪ ማለት ነው። ከዛ የዛን ጊዜ መነሻ ደሞዜን 3500 አድርጎ አልቀጠረኝም። ከዛ በኋላ ከኔ በላይ ማን አለ? ከዛ ተቀጠርኩ ማለት ነው። በቃ ሁሉ ነገሬን ለእግዚአብሔር አሳልፌ ስለሰጠሁ አት ከዛ ደግሞ ቦታው ላይ ያለሁት እኔ ብቻ ስለሆንኩ በፋይናንስ በቃ everything የፋይናንስ ስራ እንድሰራ ማለት ነው። ከዛ ደግሞ ምን ሆነ፣ 2 ወር አልሰራውም። አይገርማችሁም? Internship ወጥቻ የነበር አላልኳችሁም? ሁለተኛ ዓመት ላይ። ከዛ ምን ሆነ፣ 2 ወር ሳልሰራ internship ላይ ፋይናንስ የነበረ ሰውዬ ልጅ ወንድሜ፣ በጣም የምወደው ወንድሜ፣ በዚህ አጋጣሚ ሀብቴ ይባላል። በጣም የሚገርም ሰው ነው እና እሱ ውይ ተባረክ፣ ዘመን ይባረክ። በእውነት nice person እስክወጣ ድረስ ማለት ነው። ሀገሬን ለቅቄ እስክወጣ በቃ እንደ ታናሽና እንደ ታላቅ ነበር ስራ የምንሰራው ማለት ነው። ከዛ ተቀጠርኩኝ እሱ ጋር ደግሞ በ5,000 ምናምን ብር ወዲያው ማለት ነው። Well እንግዲህ እግዚአብሔር ሲያይ ከላይ ሲያዝላችሁ ማለት ነው። ተነሱ ፍረጡና እሱ ካለ ማለት ነው ምንም ፍንክች እግዚአብሔርን ፍንክች የለም። በእኔ እውነት በእኔ መማር ትችላላችሁ። ይሄ እግዚአብሔርን ፊት እንዴት ነው ከኔ በላይ ኃጢአተኛ የለም። በእውነት እግዚአብሔር ግን መልካም ነው፣ ተመስገን። እና በዚህ አጋጣሚ ዛሬ ህዳር ሚካኤል ስለሆነ በዛው የሚካኤልን ታምር ልንገራችሁ ብዬ ነው። በጣም የምወደው መልአክ ነው ሚካኤል። አልቀርም ነበረ፣ ሁልጊዜ ነበር የሚሄደው። I know በስመ አብ ዛሬማ እንዴት ድምቅ እንደሚል አሰብኩት። እግዚአብሔርን ቅዱስ ሚካኤል በል ያለንበት ጠብቀን። መልካም ቀን ይሆንላችሁ። Bye.